መልካሙን ብቻ እናጋራለን። ኤርሚ ዘኢትዮጵያ። እኔ ማን ነኝ? ለምን ተፈጠርኩ? ከህይወት ውስጥ የምፈልገው ምርጡ ነገር ምንድን ነው? የሚስበኝ፣ የሚማርከኝ፣ የሚገዛኝ፣ አብሮኝ ሲሆን ሁሌ የማይሰለቸኝ ምንድን ነው? ለእኔ እጅግ ዋጋ ያለው ንብረት ምንድን ነው? በዚህ ምድር ላይ እስከኖርኩ ዓለማችንን የተሻለ ቦታ ለማድረስ መስራት የምችለው ትንሿ ነገር ምንድን ናት? ራሴን ከርቀት ብመለከት ደስ የማይል ነገር ብመለከትስ፣ ባልወደውስ፣ እሱን ለማስተካከል ፈቃደኛ ነኝ? ለመቀየር ዝግጁ የሆንኩ ሰው ነኝ? እኔ ግን ለሌሎች መስጠት የምችለው ነገር ምን አለኝ? ምን መስጠት እችላለሁ? አብዛኛው ጥያቄዎቻችን መልስ የሚያገኘው ለራሳችን በምናደርገው ሳይሆን ለሌሎች በምናደርገው ውስጥ ነው። ምክንያቱም በትክክል መኖር የምንጀምረው ለሌሎች ማሰብ ማድረግ ስንጀምር ነው። ሻማ ብርሃን ካልሰጠ በቀር ሊያበራ አይችልም። የሚታየውም በራሱ ብርሃን፣ ለሌሎች ብርሃንን በመስጠት ይበራል። ታዲያ ለምን ብርሃን እንዲበራ አትፈቅድም? የራስን ብርሃን ለሌላው ለምን አታካፍልም? ራስንና ራስህን ለሌሎች አካፍል። በኑሯችን ውስጥ በሰፊው የተከፈተ በር አለ። እሱም አጋጣሚ ነው። ህይወት ታዲያ በመካከሉ ናት። የአስተሳሰብህን አድማስ አስፋ። አይቻልም የሚለውን አውጥተህ ይቻላል በሚል ተካ። ይህ የተከፈተ የስኬት በር ወደ አዲስ የስኬት ማማ ያወጣል። በትህትና ከላይ ያሉ ጥያቄዎችን አንተ ራስን ጠይቅ ወይም አንቺን ጠይቂ። ለፍሬው ራስሽ ስሪ፣ ራስህ ስራ። ወደ ሌላ ሰው ከማሻገር የራስን ሕጸጽ በራስ ፈቶ የተሻገረ ነገር ለመስራት በልብ ውስጥ መልካም ነገሮችን ዝራ። ከላይ የተጠየቁ ጥያቄዎችን ራስህን ደግመህ ወይም ራስሽን በትህትና ጠይቅ። ለነሱ መልስ የሚገኘው እንዳልኩት ለሰዎች አንዳች ነገር ለማድረግ በመሞከር ውስጥ እንደሆነ ፈትን ፈትኝ። ይህ አንዳች የስኬት መንገድን ይመራልና ይህን አካፈልኳችሁ። ስለነበረን ጊዜ እጅግ የከበረ ምስጋና አቀርባለሁ። ለጓደኞቻችሁ ማካፈላችሁን አትዘንጉ። አዳዲስ ሆናችሁ የመጣችሁ የኤርሚ ዘ ኢትዮጵያ YouTube channel ን subscribe አድርጋችሁ የደውሉን ምልክት በመጫን ቤተሰብ እንድትሆኑ ሁሌውም በፍቅር እጃችን እንቀበላችኋለን። አስተያየት ሀሳብ ካላችሁ ማንኛውንም በ comment section ላይ እንድታስቀምጡልን ጋበዝናችሁ። ስለነበራችሁን እስከዚህ ሰዓት የከበረ ምስጋና አለን። ሰላም ሁኑ።